በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምንሰነበታችሁ፣ እንደትሳላችሁ፣ በያላችሁበት ሰላማችሁ ይብዛ እያልን እነሆ የምዕራፍ 4 32ኛ ዙር የጠቅላላ እውቀት መንፈሳዊ ቃል ጥያቄና መልስ እንዲህ ተጀመረ። እስከ ፍጻሜያችን አብራችሁን ቆዩ።
መልካም ተወዳዳሪዎቻችን እንኳን ደህና መጣችሁልን። ጥሪያችንን አክብራችሁ ከዚህ ስለተገኛችሁ በእግዚአብሔር ስም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። ለአድማጮቻችን ስማችሁን ለማስታወቅ ያክል የዛሬ ተወዳዳሪዎች ዘላለም ሰርጸ ማርያም ከኢትዮጵያ፣ ጸዳለ ማርያም ወይም ትርንጎ ከሳውዲ፣ እታፈር ወለተ መድን ከሳውዲ፣ ሳራ ከሳውዲ ናቸው። ይህ ጥያቄ የወጣው 420 ጥያቄዎች እስከ መልሶቻቸው ከሚለው መጽሐፍ በማህበረ ቅዱሳን ተዘጋጅቶ ከቀረበው ነው። ስለዚህ መጽሐፉን የምታገኙም ገዝታችሁ ማንበብ የምትችሉ መሆኑን በዚሁ እናሳስባለን። ቀጥታ ወደ ጥያቄና መልሱ ስናመራ የመጀመሪያዋ ተጠያቂ እህታችን ሳራ ነች።
ጥያቄ ተራ ቁጥር 1።
ጥያቄ ተራ ቁጥር 1፣ ከአብይት ነቢያት የማይመደበው ነቢይ የትኛው ነው? ከአብይት ነቢያት የማይመደበው ነቢይ የትኛው ነው? ሀ ሚልክያስ፣ ለ ኤርሚያስ፣ ሐመርኋ ኢሳያስ፣ መ ዳንኤል።
ሀ።
ሀ ሚልክያስ ነው። ቀጣይ ጸዳለ ማርያም።
ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ ፈርዖን የዮሴፍ ሕልም መፍታት ጸጋ ስላስደነቀው ለዮሴፍ ምን አደረገለት? ፈርዖን የዮሴፍ ሕልም መፍታት ጸጋ ስላስደነቀው ለዮሴፍ ምን አደረገለት? ሀ ከእስር ቤት ፈታው፣ ለ በሀገሩ ላይ ሹም አደረገው፣ ሐመርኋ ገንዘብ ሰጠው፣ መ ሁሉም መልስ ይሆናል።
መ ሁሉም መልስ ይሆናል።
በትክክል ተመልሷል። መ ሁሉም። ቀጣይ ተጠያቂ ወለተ መድን።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ በማለት አገልጋዩን ያጽናና ነቢይ ማን ነው? ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ በማለት አገልጋዩን ያጽናና ነቢይ ማን ነው? ሀ ኤልያስ፣ ለ ኢሳያስ፣ ሐመርኋ ዳንኤል፣ መ ኤልሳ።
መልሱ መ።
መ ኤልሳ። ቀጣይ ሰርጸ ማርያም።
16።
ጥያቄ ተራ ቁጥር 16፣ ከጥፋት ዘመን በኋላ ኖህ ከመርከብ ወጥቶ በመጀመሪያ ያደረገው ምንድን ነው? ከጥፋት ዘመን በኋላ ኖህ ከመርከብ ወጥቶ በመጀመሪያ ያደረገው ምንድን ነው? ሀ የምስጋና መዝሙር ዘመረ፣ ለ እርሻ ማረስ፣ ሐመርኋ መስዋዕት ማቅረብ፣ መ የወይን ጠጅ መጠጣት።
ሐመርኋ መስዋዕት ማቅረብ።
ሐመርኋ መስዋዕት ማቅረብ በትክክል ተመልሷል። ቀጣይ ወለተ ማርያም።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ ንጉሥ አክዓብ ጣዖት በማምለኩ ምክንያት የገሰጸው ነቢይ ማን ነው? ንጉሥ አክዓብ ጣዖት በማምለኩ ምክንያት የገሰጸው ነቢይ ማን ነው? ሀ ናታን፣ ለ ኢሳያስ፣ ሐመርኋ ባሩክ፣ መ ኤልያስ።
መ።
በትክክል ተመልሷል። መ ኤልያስ። ቀጣይ ጸዳለ ማርያም።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ እግዚአብሔር በግብጽ ካደረገው መቅሰፍት የማይመደበው የትኛው ነው? እግዚአብሔር በግብጽ ካደረገው መቅሰፍት የማይመደበው የትኛው ነው? ሀ ሀገሪቱ በበረዶ መመታት፣ ለ የዝንብ ወረራ፣ ሐመርኋ የውሃ ወደ ደም መለወጥ፣ መ ያዞ መንጋ።
መ የአዞ መንጋ።
በትክክል ተመልሷል። መ ያዞ መንጋ። ቀጣይ ወለተ መድን።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12፣ ከሚከተሉት መካከል የብሉይ ኪዳን ነቢይ የነበረው ማን ነው? ከሚከተሉት መካከል የብሉይ ኪዳን ነቢይ የነበረው ማን ነው? ሀ አብድዩ፣ ለ ሐጌ፣ ሐመርኋ ናሆም፣ መ ሁሉም ናቸው። ከሚከተሉት መካከል የብሉይ ኪዳን ነቢይ የነበረው ማን ነው? ሀ አብድዩ፣ ለ ሐጌ፣ ሐመርኋ ናሆም፣ መ ሁሉም ናቸው።
ሁሉም የብሉይ ኪዳን ነቢያቶች ናቸው። መልሱ መ።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ሰርጸ ማርያም።
17።
ጥያቄ ተራ ቁጥር 17። ለአብርሃም ትዕግስትን፣ ለኢዮብ ጽናትን፣ ለሰሎሞን ጥበብን፣ ለኤርሚያስ ዳሽ እንላለን። ለአብርሃም ትዕግስትን፣ ለኢዮብ ጽናትን፣ ለሰሎሞን ጥበብን፣ ለኤርሚያስ ዳሽ እንላለን። ሀ ትንቢት፣ ለ ሀብት፣ ሐመርኋ እንባ፣ መ ፈውስ።
ሐመርኋ እንባ።
በትክክል አልተመለሰም። ለአብርሃም ትዕግስትን፣ ለኢዮብ ጽናትን፣ ለሰለሞን ጥበብን፣ ለኤርሚያስ ትንቢትን እንላለን። ለቅዱስ ጴጥሮስ እንባን። ቀጣይ ሳራ ወለተ ማርያም።
ጥያቄ ተራ ቁጥር 3።
ጥያቄ ተራ ቁጥር 3። የሶሪያ ንጉሥ ሰራዊት አለቃ የነበረው ንዕማን ከለምጹ ለመፈወስ ስንት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ አለ? የሶሪያ ንጉሥ ሰራዊት አለቃ የነበረው ንዕማን ከለምጹ ለመፈወስ ስንት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ አለ? ሀ 1፣ ለ 2፣ ሐመርኋ 3፣ መ 7።
መ።
መ 7 ጊዜ። ቀጣይ ጸዳለ ማርያም።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10። በግብፅ ሀገር የወረደው የመጨረሻው መቅሰፍት ምን ነበር? በግብፅ ሀገር የወረደው የመጨረሻው መቅሰፍት ምን ነበር? ሀ በሰው ሁሉ ላይ ቁስል መውጣት፣ ለ ሁሉም የከብት መንጋ ማለቅ፣ ሐመርኋ ምድሪቱ በጓጉንቸር መመታት፣ መ በኩር የተባለው ሁሉ መሞት።
መ የበኩር ሁሉ የተባሉት ማለቅ።
በትክክል ተመልሷል። ቀጣይ ወለተ መድን።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13። ፈርዖን እስራኤላውያንን አልለቅም ባለ ጊዜ እግዚአብሔር አምላክ በመጀመሪያ ያዘዘው መቅሰፍት ምን ነበር? ፈርዖን እስራኤላውያንን አልለቅም ባለ ጊዜ እግዚአብሔር አምላክ በመጀመሪያ ያዘዘው መቅሰፍት ምን ነበር? ሀ የዝንብ ምድሪቱን መውረር፣ ለ የወንዝ ወደ ደም መለወጥ፣ ሐመርኋ የአሮን በትር ወደ እባብነት መለወጥ፣ መ በሕዝቡ ላይ ቁስል መመታት።
ሐመሮሃ የአሮን በትር ወደ እባብ መለወጥ።
በትክክል ተመልሷል። ቀጣይ ሰርጸ ማርያም።
18።
ጥያቄ ተራ ቁጥር 18። ከሚከተሉት መካከል ካህኑ መልከ ጼዴቅን የሚገልጸው የትኛው ነው? ከሚከተሉት መካከል ካህኑ መልከ ጼዴቅን የሚገልጸው የትኛው ነው? ሀ ትውልዱ ከአሕዛብ ወገን መሆኑ፣ ለ የሳሌም ንጉሥ መሆኑ፣ ሐመርኋ አብርሃም ከጦርነት ሲመለስ አስራት ገብሮለታል፣ መ ሁሉም መልስ ይሆናል።
ለ የሳሌም ንጉስ።
በትክክል አልተመለሰም። ከሚከተሉት መካከል ካህኑ መልከ ጼዴቅን የሚገልጸው የትኛው ነው ነው የሚለው ጥያቄው። ሀ ትውልዱ ከአሕዛብ ወገን መሆኑ፣ ለ የሳሌም ንጉሥ መሆኑ፣ ሐመርኋ አብርሃም ከጦርነት ሲመለስ አስራት ገብሮለታል፣ መ ሁሉም መልስ ይሆናል። መልሱ መ ሁሉም መልስ ይሆናል። ሁሉም ይገልጸዋል። ቀጣይ ወለተ ማርያም።
ጥያቄ ተራ ቁጥር 4።
ጥያቄ ተራ ቁጥር 4። ከሚከተሉት ወንዞች መካከል ከኤደን በመውጣት ገነትን ያጠጣ የነበረው የትኛው ነው? ከሚከተሉት ወንዞች መካከል ከኤደን በመውጣት ገነትን ያጠጣ የነበረው የትኛው ነው? ሀ ዮርዳኖስ፣ ለ ኤፌሶን፣ ሐመርኋ አባና፣ መ ፋርፋ።
ለ።
ለ ኤፌሶን በትክክል ተመልሷል። ቀጣይ ጸዳለ ማርያም።
ተራ ቁጥር 9።
ጥያቄ ተራ ቁጥር 9። ያዕቆብ ስለ ራሔል ባጎቱ ቤት ያገለገለው ለስንት ዓመት ነው? ያዕቆብ ስለ ራሔል ባጎቱ ቤት ያገለገለው ለስንት ዓመት ነው? ሀ ለ7 ዓመት፣ ለ ለ14 ዓመት፣ ሐመርኋ ለ21 ዓመት፣ መ ለ28 ዓመት።
ሐመርሃ 21 ዓመት።
21 ዓመት ነው እንዲያገለገለው። እኔም የማውቀው 14 ዓመት ነው። እዚህ ከመጽሐፉ ላይ የሚያገኘሁት 14 ዓመት ነው። ስለዚህ ስህተት ካለ እታረማለሁ ማለት ነው። ለ14 ዓመት በሚለው ይያዝልኝ። ቀጣይ ወለተ መድን።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ የእስራኤላውያን ከግብጽ የመውጣት የመጀመሪያ ታሪክ የሚዘግበው የመጽሐፍ ቅዱስ ክፍል የትኛው ነው? የእስራኤላውያን ከግብጽ የመውጣት የመጀመሪያ ታሪክ የሚዘግበው የመጽሐፍ ቅዱስ ክፍል የትኛው ነው? ሀ ኦሪት ዘፍጥረት፣ ለ ኦሪት ዘጸአት፣ ሐመሩ ሐ ኦሪት ዘሌዋውያን፣ መ ኦሪት ዘኍልቍ።
ለ ኦሪት ዘጸአት ነው። ከምዕራፍ 14 ከቁጥር 29 ጀምረን ምዕራፍ 15ን ሙሉን ስናነብ እናገኛለን።
በትክክል ተመልሷል። ጎበዝ ልጅ፣ ቃለ ሕይወትን ያሰማልን። ቀጣይ ሰርጸ ማርያም።
19።
ጥያቄ ተራ ቁጥር 19፣ እግዚአብሔር አምላክ ለአብርሃም ቃል ኪዳን ሲገባለት ልጆችህ እንደ ዳሽ ይበዛሉ አለው። እግዚአብሔር አምላክ ለአብርሃም ቃል ኪዳን ሲገባለት ልጆችህ እንደ ዳሽ ይበዛሉ አለው። ሀ እንደ ሰማይ ከዋክብት፣ ለ እንደ ባህር አሸዋ፣ ሐመሩ ሐ እንደ ምድር እንስሳ፣ መ መልስ የለም።
ለ እንደ ባህር አሸዋ።
በትክክል አልተመለሰም። በነገራችን ላይ ዛሬ ለመሳሳት እቅድ የያዝክ ነው የሚመስለው። መልሱ ሀ እንደ ሰማይ ከዋክብት፣ ዘፍጥረት 15 ከቁጥር 1 እስከ 21 እናገኘዋለን። ቀጣይ ተጠያቂ የአምስተኛ ዙር ወለተ ማርያም ወይም
ጥያቄ ተራ ቁጥር 5።
ጥያቄ ተራ ቁጥር 5፣ ያዕቆብ የዮሴፍን ልጆች በባረከ ወቅት ቀኝ እጁን ያደረገው ማን ራስ ላይ ነበር? ያዕቆብ የዮሴፍን ልጆች በባረከ ወቅት ቀኝ እጁን ያደረገው ማን ራስ ላይ ነበር? ሀ ኤፍሬም ላይ፣ ለ ምናሴ ላይ፣ ሐመሩ ሐ የበኩር ልጁ ላይ፣ መ መልስ አልተሰጠም።
ለ።
ለ ምናሴ ላይ። ቀጣይ ጸዳለ ማርያም።
ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ በመጽሐፍ ቅዱስ ውስጥ የመጀመሪያውን ህልም ያለመው ማን ነው? በመጽሐፍ ቅዱስ ውስጥ የመጀመሪያውን ህልም ያለመው ማን ነው? ሀ ቅዱስ ጴጥሮስ፣ ለ ጻዲቁ ዘካርያስ፣ ሐመሩ ሐ ንጉሥ አቤሜሌክ፣ መ አዳም።
መ አዳም።
በትክክል አልተመለሰም። ለ ንጉሥ አቤሜሌክ። ቀጣይ ወለተ መድን።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15፣ ከዳዊት መዝሙር ቀጥሎ ብዙ ምዕራፎች ያሉት የመጽሐፍ ቅዱስ ክፍል የትኛው ነው? ከዳዊት መዝሙር ቀጥሎ ብዙ ምዕራፎች ያሉት የመጽሐፍ ቅዱስ ክፍል የትኛው ነው? ሀ ዘፍጥረት፣ ለ ኤርሚያስ፣ ሐመሩ ሐ ሐጌ፣ መ ኢሳያስ።
መ የቅዱስ ኢሳይያስ መጽሐፍ ነው።
በትክክል ተመልሷል። የነቢዩ ኢሳያስ መጽሐፍ ነው። የመጨረሻው ዙር ተጠያቂ ሰርጸ ማርያም።
20።
ጥያቄ ተራ ቁጥር 20፣ ከሚከተሉት ውስጥ በመጀመሪያ የተጻፈው የብሉይ ኪዳን መጽሐፍ የትኛው ነው? ከሚከተሉት ውስጥ በመጀመሪያ የተጻፈው የብሉይ ኪዳን መጽሐፍ የትኛው ነው? ሀ ኦሪት ዘፍጥረት፣ ለ መጽሐፈ ሄኖክ፣ ሐመሩ ሐ አንደኛ ሳሙኤል፣ መ መጽሐፈ ጦቢት።
ሀሌታ ኦሪት ዘፍጥረት።
በትክክል አልተመለሰም። ለ መጽሐፈ ሄኖክ ነው። ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን። ጊዜያችሁን መስዋዕት አድርጋችሁ ለዚህ ጥያቄና መልስ ፈቃደኛ ስለሆናችሁም በእግዚአብሔር ስም እንዲሁም በአድማጮቻችን ስም ከልብ ነው የምናመሰግነው። እንዲሁም በተለያየ ቦታና ሁኔታ ሆናችሁ መርሃ ግብራችን ለምትከታተሉ በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ አስተያየታችሁ አይለየን እንላለን። ሰላም ቆዩ።
ውድ የመርሃ ግብራችን ተከታታዮች፣ የ32ኛ ዙር ጠቅላላ እውቀት መርሃ ግብር ይህን ይመስል ነበር። በ33ኛ ዙር እስከምንገናኝ ቸር ሰንብቱልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።